ሐምሌ 18 ከማለዳው 12 ሰዓት ጀምሮ ልዩ የቃል፣ የአምልኮ፣ የፈውስ እንዲሁም የነፃ መውጣት ጊዜ በመንግስቱ ወንጌል ዓለም አቀፍ ቤተ ክርስቲያን። በዕለቱ ከአሜሪካ ሀገር ለአገልግሎት የመጡት ፓስተር ዶክተር ዘሪሁን ለገሰ የሚያገለግሉ ይሆናል። በዕለቱ ወዳጅ ዘመድዎን በመጋበዝ ከማለዳው ጀምሮ በመንግስቱ ወንጌል ዓለም አቀፍ ቤተ ክርስቲያን እንዲገኙ በጌታ ፍቅር ተጋብዘዋል። 2013 ዓ.ም የእግዚአብሔርን መለኮታዊ ጣልቃ ገብነት የምናይበት ዓመት። Jesus TV ኢትዮጵያ።
ሰላም ለእናንተ ይሁን ውድ የ Jesus TV ኢትዮጵያ ተመልካቾቻችን፣ በመላው ዓለም ያላችሁ ሰላም ለእናንተ ይሁን በድጋሚ እላለሁ። ከመንግስት ወንጌል ዓለም አቀፍ ቤተክርስቲያን የ Jesus TV ኢትዮጵያ ፕሮግራም ላይ እየተካፈላችሁ ያላችሁ፣ እየተጽናናችሁ ያላችሁ፣ እግዚአብሔር ድንቅ በሚሰራውና በሚያደርገው ነገር ሐሴት እያደረጋችሁ ያላችሁ ክብር ለእግዚአብሔር ይሁን። ክብርና ምስጋናን ለጌታችን እንድትሰጡ ከወዲሁ አደራ እላለሁ። ከፊታችን ሐምሌ 18 በሚኖረን ፕሮግራም ላይ እጅግ የምንወደው፣ እጅግ የምናከብረው፣ በኢትዮጵያ ምድር ላይ ለብዙ ዘመናት ያገለገለ ፓስተር ዘሪሁን ለገሰ ከአሜሪካን ምድር እግዚአብሔር በሰጠው አገልግሎት ቆይታ በነበረው ፍሬያማነት በአሜሪካን ከተማም ባሉት የአብያተ ክርስቲያናት ህብረት ውስጥ የታቀፈ በጣም የምንወደው የምናከብረው ውድ የሆነ ስጦታችን ነው። ስለዚህ በዛ ጊዜ በሐምሌ 18 ጊዜ ማንም ሰው እንዳይቀር ከወዲሁ አደራ እላለሁ። እግዚአብሔር አምላክ ሕሙማንን ይፈውሳል። እግዚአብሔር አምላክ ሰዎችን ነፃ ያወጣል። እግዚአብሔር አምላክ ጉብኝት ያደርጋል። Already ጌታ ተናግሮናል። ስለዚህ በዛን ዕለት ሁላችሁም እንድትገኙ አደራ እላለሁ። ከማለዳው ጀምሮ ሁላችንም በጊዜ በመምጣት ቦታ ቦታችንን በመያዝ ይህንን ድንቅ የሆነ በረከት እንድትካፈሉ አደራ እላለሁ። እግዚአብሔር አምላክ ይባርካችሁ። ነቢይ ኤርምያስ ሁሴን ነኝ ከመንግስቱ ወንጌል ዓለም አቀፍ ቤተ ክርስቲያን። ሰላም ለእናንተ ይሁን።
ሻሎም ቅዱሳን፣ እንዴት ሰነበታችሁ? በመላው ዓለም በቴሌቪዥን የምትከታተሉ የጌታ ሰላም ይብዛላችሁ። ፓስተር ዘሪሁን እባላለሁ። የመጣሁት ከዩናይትድ ስቴትስ ከሜሪላንድ Voice of Miracle Church ነው። የፊታችን እሁድ ሐምሌ 18 በሚደረገው በመንግስቱ ወንጌል ዓለም አቀፍ ቤተ ክርስቲያን የእግዚአብሔር ሰው ነቢይ ኤርሚያስ በሚያገለግልበት ቤተ ክርስቲያን ሙሉ ቀን ለየት ያለ ልዩ ፕሮግራም አለን። በዛ ቀን የሚቀርባችሁ ሁሉ በተለያየ ቦታ ያላችሁ፣ ክፍለ ሀገር ያላችሁ መጥታችሁ የዚህ በረከት ተካፋይ እንድትሆኑ ጥሪያችንን እናስተላልፋለን። የእግዚአብሔር ቃል እንደሚለው በማቴዎስ ወንጌል ምዕራፍ 10 ላይ አነበዋለሁ። እንዲህ ይላል። ኢየሱስም 12ቱን ደቀ መዛሙርት ወደ እርሱ ጠርቶ እርኩሳን መናፍስትን እንዲያወጡ ደዌንና ሕመምን ሁሉ እንዲፈውሱ ስልጣን ሰጣቸው ይላል። ስልጣን ሰጣቸው እርኩሳን መናፍስቶች እንዲያወጡ፣ ደዌን እንዲፈውሱ፣ ወረድ ብሎ ሙታንን እንዲያነሱ፣ ለምጻሞችን እንዲያነጹ ስልጣን ሰጣቸው ይላል። ምዕራፍ 28 ላይ እንደዚሁ ከቁጥር 16 ጀምሮ እስከ 20 Great Commission ን ሲናገር ወደ ዓለም ሁሉ ሂዱ፣ ወንጌልን ለፍጥረት ሁሉ ስበኩ እያለ በዝርዝር ሀሳቦቹን አስቀምጧል። እና በዚህ ኮንፍራንስ ለምጻም ይነጻል፣ የሞተ ይነሳል፣ የተዘጋ ይከፈታል። በዚህ እስራት ውስጥ ያላችሁ የእግዚአብሔር መንፈስ ነጻ ይወጣችኋል። የእግዚአብሔር ጣት ይፈውሳችኋል። የመንፈስ ቅዱስ ሙላት ጊዜ ይኖረናል። ልዩ የአምልኮ worship እግዚአብሔርን የምናከብርበት ጊዜ ይኖረናል። እግዚአብሔር ይረዳናል። እግዚአብሔር ያግዘናል። እስከዛ በጸሎት ቆዩ። እኛም እንጸልያለን። እግዚአብሔርም በኃይሉ ከፍ ያለን ነገር ያደርጋል። እንደገና ታላቅ revival ወደ ምድሪቷ እንደገና እግዚአብሔር revival ን ያመጣል፣ ዝናብን ያመጣል፣ ሞገስን ያመጣል፣ ታላቅን ነገር ያደርጋል። ክብር ሁሉ ለመድኃኔዓለም ይሁን። ተባረኩ። የፊታችን እሁድ እንተያያለን፣ እንገናኛለን። እንደ እግዚአብሔር ፍቃድ መልካም ጊዜ ይሁንላችሁ። እንወዳችኋለን። ተባረኩ። መልካም ጊዜ ይሁንላችሁ።